የመጽሐፉ ርዕስ ሌስሊ፣ ደራሲ ሲድኒ ሸልደን፣ ተርጓሚ አቤል ጸጋዬ፣ ተራኪ አሸናፊ ተዘራ። ምዕራፍ 15። ዳና ወደ ቶም ሃኪን ቢሮ ገባች። ቶም፣ የሆነ ትርጉም ያለው ነገር አግኝቻለሁ። ፍራንክ ከመገደሉ በፊት ወደ ካርቴን ጎርማን መኖሪያ ቤት ሄዶ ነበር። ሞንሮ ሆቴል ነው የሚሰራው። ጎርሳንም በጀልባ አደጋ ሞቷል ተብሏል። የሚኖረው ከእህቱ ጋር ነበር። ዛሬ ማታ በሚቀርበው ዜና ላይ አንድ ነገር መስራት እፈልጋለሁ። የካሜራ ቡድን እፈልጋለሁ። የጀልባ አደጋ አይደለም ብለሽ ታስቢያለሽ? አላስብም፣ ግን ብዙ ግጥምጥሞሽ አለው። ቶም ለቅጽበት አሰበና እሺ አዘጋጃለሁ። አመሰግናለሁ። አድራሻዋ ይኸውና፣ የካሜራ ቡድን እዛ ጠብቃቸዋለሁ። ወደ ቤት ሄጄ ልብስ ልቀይር። ዳና ወደ ቤቷ እንደገባች የሆነ የተበላሸ ነገር እንዳለ ቀልቧ ነገራት። ሳሪዮ ፓሎ ሳለች ያዳበረችው ነው። አደጋ እንዳለ ሸቷት። የሆነ ሰው እዚህ ነበር። የተመሰቃቀለ ነገር የለም፣ ቅዠት ነው አለች ዳና ለራሷ፣ ግን ማመን አልቻለችም። ዳና ካርል ጎርማን እህት ቤት ስትደርስ የካሜራ ቡድን ቀድሟት ደርሷል። ቀጥታ ስርጭቱን ለማስተላለፍ ተዘጋጅተዋል። ቃለ ምልልሱ የት ነው የሚደረገው? ሚልስ ጠየቃት። ቤት ውስጥ ነው። ስንዘጋጅ እጠራሃለሁ። እሺ ዳና። ዳና በሩን አንኳኳች። ማሪያና ጎርማን ከፈተችና አቤት አለች። እኔ ማን እንደሆንሽ አውቃለሁ፣ በቴሌቪዥን አይቼሻለሁ። ጥሩ አለችና ዳና ለጥቂት ደቂቃዎች ማውራት እንችላለን? ማሪያና አመነታች። አዎ ግቢ። ዳና ተከተለቻት። ማሪያና ለዳና ወንበር ሰጠቻት። ወንድሜ የተመለከተ ነው አይደል? ተገሎ ነው አውቃለሁ። ማን የገደለው? ማሪያና አላውቅም አለች። ፍራንክ አንቺን ለማግኘት እዚህ መጥቶ ነበር። የሴትዮዋ ዓይን ጠበበ። አታሎኛል። ወንድሜን የት እንደሚያገኘው ነግሬው ነበር። እና ከዓይኗ እንባ ተሞላ። አሁን ካርል ሞቷል። ፍራንክ ከወንድምሽ ጋር ስለምን ጉዳይ ነው መናገር የፈለገው? ከግብር ቢሮ ነው የመጣሁት ያለው። ዳና እያየቻት ነው። የቴሌቪዥን ቃለ መጠይቅ እንዳደርግልሽ ትፈቅጃለሽ? የወንድምሽን ግድያ በተመለከተ ጥቂት ቃል ብቻ ትነግሪኛለሽ? ማሪያና ራሷን አወዛወዘች። ችግር ያለው አይመስለኝም። አመሰግናለሁ። ዳና ወንበሩን ጋር ሄደችና እዚህ ጋር ተቀመጪ፣ መጣሁ እኔ በሩን ከፍቼ አለችና ወጣች። ለሚልስ እጇን አወዛወዘች። ካሜራውን አንስቶ ወደ በሩ ተጠጋ። የዚህ አይነት ነገር ከዚህ በፊት አድርጌ አላውቅም አለች ማሪያና። የሚያስጨንቅ ነገር የለውም። ጥቂት ደቂቃ ብቻ ነው የሚወስደው። ቀረጻውን ለመጀመር ዝግጅት እየተደረገ ነው። መመገቢያ ክፍሉ ላይ ሊያደርጉት ተዘጋጅተዋል። የጆሮ ማዳመጫ ለሁለት ሴቶች ሰጠቻቸው። ስትዘጋጁ አብሩት አላቸው። ማሪያና በድንገት አይሆንም፣ ቆይ አዝናለሁ፣ ይህንን ማድረግ አልችልም። ለምን? ዳና ጠየቀቻት። አደገኛ ነው፣ ለብቻሽ ላናግርሽ። እሺ አለችና ዳና ካሜራውን ትታችሁ ውጡ፣ እጠራችኋለሁ ብላ ካሜራማኖቹን አስወጣቻቸው። ዳና ወደ ማሪያና ዞራ በቴሌቪዥን መታየቱ ምን አደጋ አለው? ማሪያና እያመነታች እነሱ እንዲያዩኝ አልፈልግም። እነማን ናቸው እንዲያዩሽ የማትፈልጊው? ማሪያና ምራቋን ዋጠች። ካርል የሆነ ነገር አድርጓል። እሱ ማድረግ አልነበረበትም። በዚህ ምክንያት ነው የተገደለው። እሱን የገደለው ሰው እኔን ለመግደል ይሞክራል አለች ከፍርሃት። ካርል ምንድን ነው ያደረገው? አምላኬ አለች ማሪያና እየዘመረች። እንዳያደርገው ለምኜው ነበር። ምን እንዳያደርግ? ዳና ጎተጎተቻት። የሚያስገድል ደብዳቤ ጽፎ ነበር። ዳና በመገረም አየቻት። አስገዳጅ ደብዳቤ? አዎ፣ እመኚኝ፣ ካርል ጥሩ ሰው ነበር። መኖር የሚመኘው አይነት ሕይወት አልነበረውም። ፍላጎቱ ከፍተኛ ነበር። ላስቆመው አልቻልኩም። በዛ ደብዳቤ ምክንያት ነው የተገደለው። አውቃለሁ። አግኝተውታል። አሁን ደግሞ የእኔ የት እንዳለው አውቀዋል። እኔንም ይገሉኛል አለችና ስቅስቅ ብላ ለቀሰች። ምን ማድረግ እንዳለብኝ አላውቅም። ስለ ደብዳቤው ንገሪኝ። ማሪያና በኃይል ተነፈሰች። ወንድሟ በዕለቱ ያጋጠመውን ዘርዝራ ነገረቻት። ሰውየው አሻራውን ሊያጠፋ መመለሱ ነበር የበለጠ ያስገረመው። ምን እንደተፈጠረ አላውቅም ነበር። በነጋታው ምስኪኗን ልጅ ግድያ ከጋዜጣ ላይ አነበበ። እናም ይህ ሰው ልጅቷን እንደገደላት ታወቀ አለችና አመነታች። ከዚህ በኋላ ነው ደብዳቤውን ወደ ዋይት ሀውስ የላከው።
ዳና ረጋ ብላ ወደ ዋይት ሀውስ አለቻትና አመነታች። ከዚህ በኋላ ነው ደብዳቤ ወደ ዋይት ሀውስ የላከው። ዳና ረጋ ብላ ወደ ዋይት ሀውስ አለቻት። አዎ። ደብዳቤን የላከው ለማን ነው? ጋራጅ ውስጥ ለተመለከተ ሰው ታውቂዋለሽ? አይኑ በፋሻ የተሸፈነ ሰው። ፒተር ታገር ቢሮ ተቀምጦ የፓንሲልቬኒያ ጎዳና የትራፊክ ሁካታ ያዳምጣል። በዋይት ሀውስ የከበቡትን ሰዎች በድጋሚ ለመገንዘብ ሞከረ። የተፈጸመውን ነገር በጠቅላላ ያውቃል። ደህንነቱ አስጊ ባለመሆኑ ተደሰተ። ኦሊቨር ረስል ባልፈጸመው የግድያ ወንጀል ዘብጥያ ይወርዳል። ምክትል ፕሬዚዳንቱ ማልቪን ዊክስ ፕሬዚዳንት ይሆናል። ሴናተር ዴቪስ ምክትል ፕሬዚዳንቱን መቆጣጠር አያዳግተውም። እናም እኔን ከግድያው ጋር የሚያያይዘ ምንም ነገር አይኖርም፣ ታገር አሰላሰለ። በዛ ምሽት የጸሎት ውይይት ነበራቸው። ፒተር ታገር እየተዘጋጀ ነበር። እሱ ስለ ሃይማኖትና ስልጣን ሲናገር መስማት ያስደስታቸዋል። የቡድኑ አባላት ፒተር ታገር ሴቶችን ለመቅረብ ማማለል ይወድ ነበር። ይህንንም የጀመረው የ14 ዓመት ልጅ ሳለ ነው። በተለይ አይኑ ከጠፋ በኋላ መልከ ጥፉ ነኝ ብሎ እንዲያስብ ሆነ። ፒተር የማሳመን ችሎታው ከፍተኛ ስለነበር ሴቶችን በቀላሉ ያጠምድ ነበር። ሁሉም ቦታ ለሱ መኝታ ቤት ነው። አንዷ በድንገት ስላረገዘችበት ሳይወድ በግዱ አገባት። ሁለት ልጆች ወለደችለት። ቤተሰቡ ለስኬቱ ጋሬጣ ቢሆኑበትም በሌላ መልኩ የድብቅ ባህሪውን ጥሩ መሸፈኛ ሆነለት። ወደ ሚኒስትር ቢሮ ለመግባት ያልፈነቀለው ድንጋይ የለም። በመጨረሻም ከሴናተር ቶድ ዳቪስ ጋር በመገናኘቱ ሕይወቱ ተቀየረ። ትልቅ የሆነ ቦታ ተግባር አገኘ። ፖለቲካ በመጀመሪያ የድብቅ ግንኙነቱ ችግር አልነበረበትም። በድንገት አንድ ጓደኛው ፍንደቃ የተሰኘውን አደንዛዥ ሰጠችው። እናም ፒተር እጹን ከሊሳ በርኔት ጋር ተጋራው። ያልታሰበ ነገር ነበር የተፈጠረውና ሞተች። በድኗን ኬንተኪ ወንዝ ውስጥ አገኙት። ሁለተኛው አጋጣሚ የተፈጠረው ማርያም ፍርድላንድ ላይ ነው። የኦሊቨር ጸሐፊ ኮማ ገባች። የእኔ ስህተት አልነበረም ሲል ፒተር አሰበ። ይህም ጉዳይ አላደረሰበትም። ማርያም ቀደም ብላ እጽ ትጠቀም ነበር። ቀጥሎ የቼሎ ሂውስተን ገዳይ መጣ። ምስኪን ልጅ በዋይት ሀውስ ኮሪደር ላይ ሽንት ቤት ስትፈልግ አገኛት። እንዳየችው ነበር ያወቀችው። በጣም ተደንቃ ነበር። አንተ ፒተር ታገር ነህ? ሁልጊዜ በቴሌቪዥን እመለከትሃለሁ። ደህና ደስታ ይሰማኛል። የምረዳሽ ነገር አለ? የሴቶች መጸዳጃ ቤት እየፈለግኩ ነው አለች ወጣቷ ማራኪ እናት። ወይዘሪት፣ በዋይት ሀውስ የህዝብ መጸዳጃ ቤት የለም። ኦ የኔ ውድ፣ በማመንታት ከኔ ጋር ነይ፣ ልረዳሽ እችላለሁ አላትና ወደ ግል መጸዳጃ ቤት አስገብቷት እስከምትጨርስ ውጭ ጠበቃት። ስትወጣ ዋሽንግተን ለመጀመሪያ ጊዜ መጎብኘትሽ ነው አላት። አዎ። እውነተኛዋን ዋሽንግተን እንዳስጎበኝሽ ለምን አትፈቅጂልኝም? ትፈልጊያለሽ? ማራኪ ሆና አግኝቷታል። በጣም ደስ ይለኛል፣ ችግር የማይፈጥርብህ ከሆነ። አንቺን ለመሰለች ቆንጆ ምንም ችግር የለውም። ዛሬ አብረን ራት መብላት እንጀምራለን። ፈገግ አለች። አነጋገር ማራኪ ነው። ምርጥ እንደሚሆን ቃል እገባልሻለሁ። መገናኘታችን ለማንም እንዳትናገሪ፣ የእኛ ሚስጥር ነው። ቃል እገባልሃለሁ፣ ለማንም አልናገርም። ዛሬ ምሽት መኖር ሆቴል ስብሰባ አለኝ። መማረኳ ገብቶታል። የነገስታቱ ክፍል ውስጥ ራት አብረን እንበላለን። 1 ሰዓት ላይ እዛ ለምን አንገናኝም? አየችውና በደስታ ተሞላ። እሺ አለች። እንዴት እንደምትገባ አስረዳት። ምንም ችግር አይገጥምሽም። እዛ መድረስሽን ደውይልኝና አሳውቂኝ። እናም አረገችው። በሆቴል በመጀመሪያ የቼሎ ሂውስተን አነጋግረዋት ነበር። ፒተር ክንዷን እንደያዛት አታድርገው፣ እኔ ልጃገረድ ነኝ ወይም ድንግል ነኝ አለችው። የበለጠ ደስታው ጨመረ። የማትፈልጊው ምንም ነገር ማድረግ አልፈልግም በማለት አረጋገጥላት። ተቀምጠን እናውራ። ተከፋህ እንዴ? እጇን ጨመቀው። የኔ ውድ አልከፋም። ፍንደቃ የተሞላበት ጠርሙስ አውጥቶ በሁለት ብርጭቆ ቀዳ። ምንድን ነው በማለት ቼሎ ጠየቀችው። ኃይል ሰጪ ነው፣ cheers አለና ብርጭቆውን አነሳ። ስትጨልጠው ተመለከታት። ጥሩ ነው አለች ቼሎ። የሚቀጥለውን 30 ደቂቃ በወሬ ያሳለፉት። ፒተር እጽ ስራውን እስኪሰራ እየጠበቀ ነው። በመጨረሻ ወደ እርሷ ተጠጋ። ክንዷን ጣል አደረገባት። አሁን ማመንታት የለም፣ ልብስሽን አውልቂ አላት። እሺ። ወደ መታጠቢያ ቤት ስትገባ ፒተር በአይኑ ተከተላት። እርቃኗን መጣች። ፈዞ ቀረ። ቆንጆ ናት።
አልጋ ውስጥ ገብታ አጠገቡ ተቀመጠች። ቀጥለው ፍቅር ሰሩ። ድንግል መሆኗ ደስታውን ከፍ አደረገለት። በመሃል ቼሎ ብድግ ብላ ተቀመጠች። በድንገት ደነዘዘች። ውዴ ደህና ነሽ? ደህና ነኝ፣ ትንሽ ይሰማኛል። የአልጋውን ጠርዝ ያዘች። እመለሳለሁ አለች እና ተነሳች። ፒተር እያያት ነው። ቼሎ ተዝለፍልፋ ወደቀች። ጭንቅላቷ ከጠረጴዛው ጠርዝ ጋር ተጋጨ። ቼሎ በማለት ተጠግቶ አያት። ቼሎ የልብ ምቷ ቆሟል። አምላኬ ሲል አሰበ። የኔ ስህተት አይደለም ሲል አሰበ። ዙሪያውን ተመለከተ። በፍጥነት ልብሱን ለበሰና ከመታጠቢያ ቤት ፎጣ በማውጣት የጣት አሻራውን ሙልጭ አድርጎ አጸዳ። የቼሎን ቦርሳ አንስቶ ወደ አሳንሰሩ ሄዶ ወደ ጋራዥ ወረደ። በመጨረሻ ከአሳንሰሩ ላይ የጣት አሻራውን አጸዳና መኪናውን አስነስቶ ወጣ። ፓሌርቪ ችግር ኖሮ እንኳን ቢሆን ምንም ችግር አይገጥመኝም ብሎ አሰበ። ሆኖም ድብቅ ሲል አስወገደው። ከዚህ በኋላ የቼሎን ግድያ ከእርሱ ጋር የሚያያይዘው ሰው አይኖርም። በመቀጠል ደብዳቤ መጣ። ካርል ጎርማን የሆቴሉ አስተናጋጅ አይቶታል። ፒተር ግንኙነቱን ተጠቅሞ አስገደለው። የተናገረው ፕሬዚዳንቱን ለመከላከል እንደሚፈጽም ነው። የችግሩ ማብቂያ መስሎት ነበር። ግን ፍራንክ ሎንገር ታሪክ ማነፍነፍ ጥያቄ መጠየቅ ጀመረ። እሱን ማስወገዱ አስፈላጊ ነበር። አሁንም ደግሞ አንድ የክልፍልፍ ሪፖርተር ነኝ የምትል ችግሩን ማነሽተትና ማነፍነፍ ጀምራለች። አሁን ሁለት ችግር ፈጣሪዎች ብቻ ናቸው የቀሩት፣ ማሪያና እና ዳና ኢቫንስ። እናም ሲል እነሱን ለማስወገድ ወዳሉበት ስፍራ እየተጓዘ ነው። ውድ አድማጮቼ፣ ቀጣዩን ክፍል በሚቀጥለው ጊዜ እስከማቀርብላችሁ ሰላም ተመኘሁ።